ሰላም ውድና የተከበራችሁ የኤልሲ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ተጠፋፍተናል ነው፣ ሰሞኑን ቪዲዮ አልሰራሁም እና እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ይህን ቪዲዮ like፣ share፣ subscribe እያደረጋችሁ ቤተሰቡን please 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 በልመና እየተማጸንኳቸው ነው። የምር የምር እየታየልኝ አይደለም፣ like እየተደረገልኝ አይደለም እና please እባካችሁ like አድርጉልኝ። ዛሬ የመጣሁት አዲስ ቪዲዮ አዲስ መረጃ ነው ማለት ነው። ምክንያቱም ዛሬ የመጣሁት ስለ የተንቢ ላወራ ነው። የተንቢ እውነን ለመናገር ጀግና ናት፣ በጣም አንበሳ ናት፣ በጣም ጎበዝ ናት። በጣም ሳላደንቃት አላልፍም። እንግዲህ የሆነ ልጅ አይታችኋል። Subscribe አድርጉት፣ አበረታቱት። እህቱ አረብ ሀገር ሂዳ ምናምን ብላ ልጁን ይዛልን መታለች እና ልጁ ያያችሁት አይታችሁት ይሆናል ሲሆን እና ልጁ በጣም የሚያሳዝን ሁኔታ ላይ ያለው፣ በጣም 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 ልብን የሚነካ ላይ ነው ያለው። እናቱም ታማሚ ናት፣ እህቱም ታማሚ ናት። እንግዲህ እህቱ የታመመችበትን ምክንያት ሲያወራ ሰምታችሁት ከሆነ ባልነበራት ባላግብታ ልጆቿን ትታ ነው አረብ ሀገር የሄደችው። ከዛ ግን ቦታ ስትገዝ ቤት ስትሰራ ቦታ ገዝታ ሳይሆን ቤተሰብ ቦታ ላይ ነው ቤት የሰራችው እና ቤት ከሰራች በኋላ ቤቷንም ከሰራች ካጠናቀቀች በኋላ ስትሄድ ይክዷታል። በዛ የተነሳ ታመምና በሽተኛ ሆና ቤት ውስጥ ትቀመጣለች ማለት ነው። እናቱም እንግዲህ በዛ አንዳንድ ነገሮችን በዛው ተደናግጣ ምናምን አሁን እናቱም እህቱም በሽተኛ ናቸው። ልጁ ወጣት ነው እንዳያችሁት፣ ልብ ይሰብራል። ልብ ነው የሚያመው። እሱን ባየሁት ቁጥር እኔም ባየ ነው የሚመጣው ለመናገር ችግርን እንደማለፍ አንጻር እንደ መገፋትም እንደ መጎዳትም እንደ መከዳትም የሚያም ነገር የለም። ማንኛችንም በዚህ ቦታ አልፈንበት ሊሆን ይችላል። ከ3%ኡ ከ100 3%ኡ ሊሆን ይችላል ተስተካክሎ ያለፈለት ህይወት ችግርን መከራን ያላየ፣ because ግን 90%ኡ መከራን ያሳለፈ ችግርን ያሳለፈ ነው እዚህ ደረጃ ላይ ያለ ነው ማለት ነው። ምክንያቱም ችግር በጣም ከባድ ነው እና ከዚህ ከወንድማችን እህት ልንማር የሚገባው ምንድን ነው? ገንዘባችን ስለ ገንዘባችን ስለ አያያዛችን ልናቅበት ይገባል እንጂ ዝም ብለን እንዲያውም ብዙ ጊዜ በቤተሰብ መበላት፣ በቤተሰብ መካድ፣ በቤተሰብ የሆነ ነገር ሳሚ ራሱ ያወራል። ሁልጊዜ አይታችሁት ከሆነ ሁልጊዜ ነው የሚናገረው። ሁልጊዜ ነው የጉሮሮውን ጥል እስኪገነጠል ድረስ ነው ሳሚ የሚያወራው ማለት ነው። አንሰማም። ከ100%ኡ ወይ 80%ኡ ነቅቶ ሊሆን ይችላል በሳሚ ንግግር እንጂ የነቃ የለም። ግን ልጅቷ ግን አይክዱኝም፣ አይበሉኝም፣ ምን አይሉኝም ብላ ወስዳ ከእናት አባቷ ባድማ ላይ ቤት ሰርታ፣ ከቤተሰብ ባድማ ላይ ቤት ሰርታ ጤናዋን እስከ ማጣት ድረስ ደረሰች ማለት ነው። ስለዚህ ምን ልላችሁ ነው ቤተሰቦቼ፣ ወደ ዋናው ጉዳይ ስገባ ከዚህ በፊትም እህትና እናት ልጃቸውን ክደው ገንዘቧን ክደው አይታችኋል። ቡታጀራ ላይ ጸበል ሄዳ ታንቃ እንደሞተች ታውቃላችሁ። ይህን ከመሆናችሁ በፊት ከኔ ቤት ሳይገባ ብላችሁ ከማሰባችሁ በፊት በዚህ ደረጃ ባትጨካከኑ፣ በዚህ በደረጃ ገንዘባችሁን ባታባክኑ፣ ገንዘባችሁን በዚህ ደረጃ ባትሰጡ ለእናንተ መልካም ነው፣ መልካም ነው። ምክንያቱም በሽታ ላይ ከሌላችሁ የላችሁም፣ በቃ ከሌላችሁ ማንም አይወዳችሁም። ይህ የታወቀ ነው። ለምሳሌ በባለፈው ልጅቷ የሞተችው ልጅ አይታችኋል። እዛው ቅበሯት ነው የተባለ፣ እዛው ነው ሰው ሀገር ላይ ነው የተቀበረችው። ከሌለች የለሽም ነው። ገባችሁ አይደለ? ከሌላችሁ የላችሁም፣ ማንኛችሁም ብትሆኑ ከሌለ የለም ነው። እና ምን ልላችሁ ፈልጌ ነው፣ ገንዘባችሁን በስነ ስርዓት ያዙ፣ በስነ ስርዓት እንትን በሉ። ራሳችሁን በማይጎዳ መንገድ ቤተሰብ እንኳን ስትረዱ ቤተሰብ እንትን ስትሉ ራሳችሁን በማይጎዳ መንገድ አድርጉት። ራሳችሁን በማያቆስል መንገድ አድርጉት። ራሳችሁን በሚጎዳ ራሳችሁን በሚያቆስል ነገር እያደረጋችሁ ራሳችሁን አትጉዱ። ምክንያቱም እናንተ ስለምትጎዱ ማለት ነው። ይቅርታ እየተደወለብኝ ስለሆነ ነው። ራሳችሁን ስለምትጎዱ ማለት ነው። ተረጋግታችሁ ያለውን ነገር አስተውላችሁ ብትሰሩ መልካም ነው። ለራሳችሁ ብዬ ነው የምነግራችሁ። የተንቢ ግን በዚህ አጋጣሚ ጀግና ነሽ፣ በጣም አንበሳ ነሽ፣ በጣም ጎበዝ ነሽ። በጣም ከምልሽ በላይ በጣም ጎበዝ ነሽ የተንቢ፣ ስለምታደርጊያቸው ነገሮች፣ ድሃ ስለምትረጂ፣ ችግርን አይተሽ አረብ ሀገር ቆይተሽ ሂደሽ ችግርን አይተሽ ሂደሽ የሰው ችግር ስለሚገባሽ፣ ይቅርታ እየተደወለብኝ ነው። የሰው ችግር ስለሚገባሽ፣ የሰው ችግር ስለሚገባሽ እና ይቅርታ እንግዲህ አቋርጬው ነበር በመሀል።
እና የተንቢ በጣም ጀግና ነሽ። አሁንም እነግርሻለሁ ጀግንነትሽን ሳላደንቅ አላልፍም። እንደዚህ ዝቅ እያልሽ፣ እንደዚህ ወረድ እያልሽ ምስኪኖቹን እያየሽ ስለምትረጃቸውም ስለምታበረቻቻቸውም እውነት ለመናገር ሳላደንቅሽ አላልፍም። በጣም ጎበዝ ነሽ፣ በጣም ጀግና ነሽ። ሌላው ስለ ፍቅር ነው ላወራ የመጣሁት። ስለ እነ ፍቅር ነው ላወራ የመጣሁት። እነ ፍቅር እና ፉአድ እንግዲህ እንዳያቸዋቸው በውሸት የተሰራ ቪዲዮ ወይም ደግሞ በውሸት ከሰው ፊት ለቀረበ ሰው ይህ እውነታው እየተገለጠ እየተገለጠ ሲሄድ ሰው ይንቃቸዋል። ገባችሁ አይደለ? ሰው ይንቃቸዋል። ምክንያቱም በእርግጥ ፍቅር እኛንን ውሸት እንድትዋሽ ያደረግናል። ለምን እርጉዝ ነኝ ብላ ቪዲዮ ሰርታ ስትመጣ ጨርቅ ወትፋ ነው እንደዚህ ብላን እኔ ለራሴ ብያለሁ እንደዛ ሳያት ማለት ነው። ግን አሁን ላይ ግን ሰው እንዲዋሽ የምናደርገው እኛ commentator ኦች ነን። ግን ከዚህ መማር አለባችሁ። የውሸት እንትን አሁን ለምሳሌ ፍቅር ልጅ አለኝ ብላ መጣች። አና አብርሃምም ልጅ አለን ብለው መጡ፣ ተቀየሉ። እንግዲህ የሆነ ነገር ያ ሰው idea ይዞ ሲመጣ ይህ ሰው ደግሞ እንደዚህ ነው፣ የአብርሽ ልጅ ታወቀ፣ የፍቅር ልጅ ታወቀ። እስከ መቼ ነው ድራማ የምትሰሩት? እስከ መቼ ነው? እኔ ያልገባኝ ነገር ለህዝቡ ምንድን ነው እያስተላለፋችሁ ያላችሁት? ለምን ምኑን ነው ምኑን እንድንማርበት ነው ከእናንተ? በጣም የሚያስጠላ ነገር ነው። ፍቅር የመጣሽበት አመጣጥሽ ከባድ ነው። አላቅም ምን እንደምልሽ። ይህም ነገር ውሸት ከሆነ በጣም ከባድ ነው። ይህም ነገር ውሸት ከሆነ በጣም ከባድ ነው የሚሆነው። አሁን እኛ ምኑን እንመን? አሁን ልጅ ኑራችሁ አይኑራችሁ ይሁን አይሁን የምናውቀው ነገር የለም። By the way አሁንም እየዋሻችሁን እንደሆነ በምን እርግጠኛ እንሆን? ሰው እኮ አምኖ እናንተን መቀበል እናንተን መከተል እኮ ሊያቆም ነው። በነገራችን ላይ የሰው ልጅ ሰው ውሸትን ነው እየተከተለ ያለው፣ ውሸትን ነው እያመነ ያለው፣ ውሸትን ነው እንትን እያለ ያለው፣ እንዴት ነው እየአጭበረበረ ያለው ማለት ነው። ስለዚህ አሁን እናንተ እውነትም ታወሩ ውሸትም ታወሩ የትኛውን እውነት የትኛውን ውሸት ብለን ለይተን ማወቅ አቅቶናል። እና ምን አለበት የእውነት ቪዲዮ ብትሰሩልን? ምን አለበት ትክክለኛ ቪዲዮ እየሰራችሁ ሰውን የሚያስተምር፣ ሰውን understand የሚያደርግ፣ ሰውን የሆነ ነገር የሚያደርግ ቪዲዮ እየሰራችሁ ብትለቁልን እኛ ደስ ይለናል። ያልሆነ ውሸት እየለቀቃችሁ እኛንም push አታድርጉን። የምሬን ነው፣ push አታድርጉን። ምን ልላችሁ ፈልጌ ነው፣ ፉአድ አሁን ልጇን ይዘህባት ሂደህ ከሆነ እናት ናት፣ አትከልክላት፣ ትያት ልጇን ትይበት። 9 ወራ ተሸክማ ዋጋ ከፍላባታለች፣ ዝቅ ብላባታለች፣ ያለ እድሜዋ ዋጋ ከፍላባታለች። ግን አሁን ላይ ልጇን ትክፈል፣ ትይበት፣ በቃ ልጇን ትይበት፣ ልጇን አሳያት። ማንክና ነው አንተ ልጅ የምትደብቀው? ጥሩም አይደለም እንደዚህ። አንቺ ደግሞ እናት ነኝ ብለሽ ካመንሽ ለእኛ መተሽ ማልቀስ ሳይሆን ሄደሽ በህግ አፍንጫውን መያዝ ትችያለሽ። ኢትዮጵያ ውስጥ ህግ አለ ነው የምትሉት። የምሬን ነው። ይህ የሚዲያውን ጫጫጫጫጫጫጫ አታድርጉት። ምን አለበት የተንቢንስ ባታሳቋት፣ የተንቢንም አታሳቋት። ቪዲዮ እናንተ YouTuber ሁኑ ብላ ያላያችሁትን ዶላር ያላይታችሁትን አታውቁትን ብር ስትቆጥሩ ጭንቅላታችሁ ላይ ፈነዳችሁ። አሽሙሪ እንደዚህ ብላችሁ፣ እንደዚህ ፈጥራችሁ፣ እንደዚህ እንትን ብላችሁ፣ እንደዚህ ደስ ይበላችሁ፣ እንደዚህ ሆናችሁ አሽሙር በቃ አሽሙር አሽሙር አሽሙር። እኔ እኮ ማርያምን አሽሙር እኮ አላውቅም፣ የምር አላውቅም። አሁን ነው አሽሙር የሆነን ሰው ለመሳደብ የሆነን ሰው ማታከክ፣ ለካስ እንደዛ ነው አሽሙር የሚባለው። ኧረ በስመ አብ! ሰው ግን በጣም ከባድ ነው። እናንተ መሆናችሁ ነው። ተውን። በየቀኑ አዲስ አጀንዳ አትፍጠሩልን። በየቀኑ ወሬ፣ በየቀኑ አሉ፣ በየቀኑ እንደዚህ ሆነ፣ በየቀኑ እየተፈጠረ፣ በየቀኑ እንደዚህ። እኛ አንችልም። የምሬ ነው። አሁን ላይ እኛ ሀገራችን ላይ በጣም ችግር ያለብን ሰዎች ነው። ቤተሰቦቻችን ፈተና ላይ ያሉ ሰዎች ናቸው። አሁን ላይ ቤታቸው የሚጎረጎር ቤታቸው አንድ ጊዜ ፋኖ አንድ ጊዜ መከላከያ እያለ ሀገራችን ላይ ሰላማችን አጥተናል። በእናንተም ሰላማችንን እንጣ push አታድርጉን። ቢያንስ እንኳን አይምሯችን ሰብስበን ጭንቅላታችን ሰብስበን ትኩረታችን ሀገራችን ላይ እናደርግ። ስንት ጊዜ ነው የምትመከሩ? እና የአረብ ሀገር ሴቶች ደግሞ group እየከፈታችሁ ብር የምትሰጡ ብር በቃ ለገሊት ገሊት፣ ኧረ በስመ አብ! እናንተ ባካችሁ ለእኔ እርዱኝ፣ group ክፈቱና ለእኔ እርዱኝ፣ የምር እርዱኝ። እኔም እርዳታ ያስፈልገኛል፣ እርዳታ እፈልጋለሁ። እኔም ገንዘብ እፈልጋለሁ። እውነት ለመናገር እርዳታችሁን እሻለሁ። እኔም የምር እርዳታችሁን እፈልጋለሁ። እናንተም 5 10 ብላችሁ እርዱኝ፣ እርዱኝ። እኔም እርዳታ እፈልጋለሁ።
እውነት እርዳታ እፈልጋለሁ። እርዳታችሁን እሻለሁ። 5 10 ብላችሁ እርዱኝ፣ ደገፍ አድርጉኝ። እኔ ችግር ውስጥ ነኝ እንዴ ማለት ነው። እናንተ ከእናት አባቱ ጋር ሆኖ ሰርቶ እየበላ እና ሀገሩ ላይ ሆኖ ሰርቶ እየኖረ፣ ሀገሩ ላይ ሆኖ እናት አባቱን በፍቅር እያየ፣ ከአዲስ አበባ ቡታጅራ፣ ከቡታጅራ አዲስ አበባ፣ ከአዲስ አበባ ቡታጅራ እየተመላለሳችሁ ብር የምትጠይቁ ከሆነ እኔ ምስኪን ሸቃሊት የሰው ቤት የሰው ሽንት ቤት አጥቤ ለማድረው ሴት እርዳታችሁን እሻለሁ። እርዳታችሁን እሻለሁ። እጃችሁን ዘርጉልኝ። ፈቃደኝነታችሁን ካሳወቃችሁኝ account አስቀምጥላችኋለሁ። እኔ እርዳታ እፈልጋለሁ። እንዴ ምን ነው እኔ በልጅ ናፍቆት እየተንገበገቡ፣ በእናት በቤተሰብ ናፍቆት እየተንገበገቡ፣ እንቅልፍ በማጣት እየተንገበገቡ፣ አሁንን አሁን ደረሱብኝ እያልኩ፣ አሁንን አሁን ተነሻሉኝ እያልኩ እየተሸማቀቁ እንቅልፍ እየተኛው ፋሱን እየፈሳ ለሚያድር ወጪ እያወጣችሁ ቤት ኪራይ የሚከፍላችሁ፣ ፒአም መኪና እየነዳ ለሚሄድ ቤት ኪራይ እየከፈላችሁ ምን አለበት ለእኔ ለምስኪኗ ብትረዱኝ? ምን አለበት ለእኔ ለእህታችሁ ደግሞ ደገፍ ብታደርጉኝ? ደገፍ አድርጉኝ እንዴ! እኔ እርዳታችሁን እሻለሁ። ግልጽ ነው የምነግራችሁ። እውነቴ ነው። የቀለድኩ ወይ mood እያስኩ ምናምን አይደለም። እርዳታ እፈልጋለሁ። 5 10 ብላችሁ እኔንም ከሰው ቤት አውጡኝና ከልጄ ጋር አገናኙኝ። በአራስ ቤት የትቻት የመጣሁት ልጄ ጋር ቀላቅሉኝ። የምሬን ነው። እርዳታችሁን እፈልጋለሁ። ምክንያቱም real estate ተከራይቶ የሚኖር ሰውና አፓርታማ ውስጥ ቤት ተከራይቶ ለሚኖር ሰው ብር ቤት ኪራይ እየከፈላችሁ አይደል? እየከፈላችሁ ነው። ታዲያ ምን አለበት ለእኔ ለሸቃሊት ብትረዱኝ? ምስኪን ነኝ፣ ድሃ ነኝ። እኔ ወር ደሞዜ እንኳን ተቆራርጣ ናት የምትደርሰኝ። አሁንን አሁን ይሰጡኝ ስል ነገ 200፣ ዛሬ 300፣ ነገ 200 እያደረጉ እየበጣጠሱ ቀለቤን ሳላውቅ ናት የምታልቀው። ምንነቱን ሳላውቀው ነው የሚያልቀው ደሞዜ። ስለዚህ እርዱኝ፣ ደግፉኝ፣ ደግፉኝ። ወይ subscribe like share እያደረጋችሁ ገፋ አድርጉኝ፣ ወይ ደግሞ አዋታችሁ ክፈቱልኝ። በቃ እርዳታችሁን እፈልጋለሁ እና ለማንኛውም ይሄን ለማለት ፈልጌ ነው። የእርዳታ ጥሪዬን ተናግሬያለሁ። እርዱኝ፣ ደግፍ አድርጉኝ። የምሬን ነው፣ እየቀለድኩ አይደለም። እርዳታ ሻለሁና እርዳታዬን ተቀበሉ ለማለት ያክል ነው። ቤተሰቦችዬ like፣ share፣ subscribe ስላደረጋችሁ፣ ስለምታበረታቱኝ፣ ቤተሰብም ስለሆናችሁኝ ስለምታበረታቱኝም ከልብ አድርጌ አመሰግናለሁ። ነገም ደግሞ like፣ share፣ subscribe እያደረጋችሁ ትልቅ ደረጃ እንደምታደርሱኝ አልጠራጠርም። አመሰግናለሁ። መልካም ጊዜ፣ መልካም ቆይታ። Good night።